ስለሚያውቁ እኔ ለቤተሰቦቼ ክብር ብዬ አሁን ሀሳቡን፣ አባቴም በህይወት የለም፣ በ87 እድሜው ነው የሄደው። እናቴም በ73 እድሜዋ ነው ከዚህ ዓለም በሞት የተለየችው። እናቴ የሄደችው በደም ግፊት ነው። አባቴ ወታደር ነበር። እድሜውን ጨርሶ የሄደ ጀግና ነው። ክብራቸው ባይነሳ ደስ ይለኝ ነበረ። ታላቅ ወንድሜ ደግሞ በኮቪድ ነው የሄደው፣ ሞቶ የተገኘ አይደለም። ይሄም ሁሉ ባለበት በጣም አማኝ ቤተሰብ ውስጥ ነው ያደግኩት። ይሄ ስለተነካ እኔ ያልኩት ነገር ይዤ ቀርቤ እንጂ የቡድን ስራ እንደሆነ በደንብ እረዳዋለሁ። ዮንዬ እዛ ጋር ቅድም ያልከው በጋራ አብረን መስራት እንዳለብን በደንብ እረዳለሁ እና አሁን የተረዳሁት በጣም ነው፣ በጣም አስፍቼ ነው የተረዳሁት ዮንዬ። ስለዚህ ብዙ ነገሮችን እንደምመካከርህ እርግጠኛ ነኝ ከዚህም ጊዜ በኋላ ባለው። ስለዚህ ልብህ ክፍት ነው፣ እግዚአብሔርን የሚወድ ልብ ያለ ሰው ነህ። በጣም ብዙ ጊዜ ስለ እግዚአብሔር ልብህ ይቃጠላል እና እግዚአብሔር ብዙ እንደዚህ አይነት ልቦች እንዲበዙ ይፈልጋል። በተፈጠረው mess up ባልተግባባነው ነገር ሁሉ በጣም ይቅርታ ጠይቃለሁ። በተግባባነው ነገር ደግሞ አብረን እየሰራን እንቀጥላለን ብዬ አምናለሁ። ሌላ ጊዜ በሌላ ጊዜ እንደምንገናኝ አምኜ ሁላችሁንም አከብራችኋለሁ። ሕያው እግዚአብሔር ያክብርልኝ። በጣም አመሰግናለሁ። እህታችንንም በሌላ platform የምታመጧት ከሆነ በደንብ አድርጌ በአደባባይ ያስከፋኋትን ነገር ይቅርታ ልጠይቃት እችላለሁ። ከእሷ ጋር በግሏ ምንም ምንም ጠብ የለኝም። ሀሳቤ እኔ ሀሳብ ላይ፣ ውጊያው ሀሳብ ላይ ስለሆነ ሀሳብን አብራን የምትዋጋ ጀግና ሴት ሆና እንደምትቆም ደግሞ አምናለሁ። በምንም መልኩ አብረን የምንቆም የምንሰራ ወደፊት በጣም ትላልቅ ነገር የሚጠብቀን ሰዎች ሊሆን እንደሚችል እተማመናለሁ። ስላልተግባባነው ነገር አልከፋም። በተግባባነው ነገር አብረን ስለምንሰራ አመሰግናለሁ። በሀሳቦች ወደፊት አንድ ልንመጣ እንችላለን። ልንጠላው የምችለው ሰው ግን የለም። እንዳልክዬ በጣም ወድሃለሁ፣ አከብርሃለሁ ወንድም አለም። ለወደፊትም አብረን እንደምንሰራ እርግጠኛ ነኝ። ወዳችኋለሁ። ዮንዬ፣ love you my brother፣ በጣም respect። ቴዲዬ እግዚአብሔር